ያማን እሱ ላይና አሲ እንዲሁም ጄሱር ላይ በልጅነታቸው ከባድ በደል ያደረሰባቸውን ዛፈር የሚባለውን ሰው ሊገለው እየፈለገው ነው። ያማን በመጨረሻም እጅ ውስጥ የሚያስገባበት ቆንጆ መንገድ አግኝተዋል። ነገር ግን ያማን ከጠበቀው ውጭ ሌላ ነገር ነበር ፊት ለፊት እያጋጠመው። ይህም የዛፈር ሴት ልጅ ወይም ደግሞ የቶልጋ እህት ነበረች እየመጣችው። ያማን ከእሷ ጋር እየተጋፈጠ፣ በአንድ በኩል ደግሞ አላዝ ያማን የት እንደሄደ አያውቅም፣ እየፈለገው ነበር። እሱ የሚያውቀው ዛፈርን እንደሚያገኘውና እንደሚተኩስበት ነው። ስለዚህ ያማን ካሁን ካሁን የሆነ ነገር ውስጥ ገባ ብሎ እየጠባበቀ ነበረ። ነስሊያን ደግሞ ያማን ያደረገው ንግግር፣ የላከላቸው ቪዲዮ ትንሽ በአንዳንድ ኃይለኛ ቅኔዎች የተሞላ ነበረ። ይህም መስዋዕትነት ልሆን እችላለሁ፣ ዋጋ ልከፍል እችላለሁ የሚሉ ቃላቶችን ሲጠቀም ነበረ። ነስሊያን ለምን ይሉ ማለትን አስፈለገ ብላ ብዙ ጥያቄ ተፈጥሮባታል። አሁን እቤት ደረሱ። ዛሬ የጎዳና ልጆችን በተመለከተ የተሰበሰበው እርዳታ ተጠናቋል። አሁን ዛፈር ነበረ ለያማን መስጠት ያለበት፣ የቀረው የእሱ ብቻ ነው። ነስሊያን ይህን ፕሮግራም ካጠናቀቀች በኋላ ከልጆቿ ጋር ከናላስ ጋር ወደ ቤት እየመጣች ነው። ገና ከመኪና እንደወረዱ አላዝ አላዝ የት አለ አሊ አሌታል ወንድሜ የት አለ እያለችው ነበረ። አላውቅም እያለ ነበር። እንዴት አታውቅም? አሌታል ንገረኛ፣ ታሳብደኝ እናንተ ልጆች ልታሳብዱኝ ነው እንዴ ትሏለች። እማዬ ማለት እኔ እንዴት ላውቅ እችላለሁ ይላታል። አሌታል አላዝ ታውቃለህ ታውቃለህ ስትለው ነበረ። ስራ አለበት ይላታል። የምን ስራ የምን ስራ ምንድን ነው? ስለምን ስራ ነው የምታወራው እንዴ? አንድ ጊዜ እንኳን ተረዱኝ እንጂ እናንተ ልጆች ልገሉኝ ነው እንዴ በጭንቀት? እኔ አንድ ቀን መሞት አይቀርም በጭንቀት። በቃ ምን ሆናችሁ ነው? ቆይ እናንተ በል ንገረኝ የት ነው ያለው ስትለው ነበር። እማዬ በቃ ምንድን ነው ማለት አንዳንድ ጊዜ ለአንዳንድ ነገሮች ደግሞ የምን ትርጉም ነው የምትሰጪው? በቃ ያው ታውቂያለሽ፣ እሱ የሆነ በቅኔ የተሞላ ነገር መናገር ይወዳል፣ ሌላ ነገር አይደለም። እንደዛ እኮ ነው እያላ ነበር። ኧረ በቅኔ የተሞላ ንግግር ምንድን ነው ታዲያ? መስዋዕትነት ልከፍል እችላለሁ ምናምን ነገር ምንድን ነው ምንድን ነው? አሁን ያማን እንደዚህ ብሎ ይናገራል እንዴ? ከተናገረም በእርግጠኝነት የሆነ ነገር አለ አለችው። እኔ እንግዲህ ማለት ብዙም አልሰማሁትም ነበረ፣ ይህን ያህል አልተከታተልኩትም ነበር እኮ በግርድፉ ነበር የሰማሁት እያለ ነበር። እባክህ አላዝ፣ እባክህ እባክህ ይኸውልህ አታስጨንቀኝ፣ እኔ እንደዚህ አታርጉብኝ እባካችሁ፣ እኔ ሰልችቶኛል፣ እባካችሁ ምን እንደደበቃችሁ ንገሩኝ፣ ምን እንደደበክ ንገረኝ እባክህ አለችው። እማዬ ስራ አለበት አልኩሽ እኮ በቃ እኔን ደግሞ አግዘኝ አለኝ፣ አገዝኩት፣ አሁን የት እንዳለ አላውቅም እያለ ነበር። ቆይ ምን ነበር ቅድም ሲል የነበረው? ዋጋ ልከፍል እችላለሁ፣ ከባድ ዋጋ ምናምን ነገር ትርጉሙ ምንድን ነው አለችው። እኔ እማዬ ምንም አውቀው ነገር የለም ብሏት ወደ ውስጥ ገባ። ነስሊያን እየተበሳጨች ወደ ቤት እየተመለሰች ነው። በሌላ በኩል ያማን እንዲሁም የዛፈር ሴት ልጅ መኪና ውስጥ ናቸው። አብራው እየሄደች ነበረ። ዞር እያለች በተደጋጋሚ ታየዋለች። ታዲያ እኔ ምልህ እንደታገትክ ምናምን ቅድም ስታወራ ነበር በቪዲዮ ላይ ነግረውኛል። ምንድን ነው አለችው። ምን ለማለት ፈልገሽ ነው አላት። ማለቴ ስላንተ ነው የማወራው፣ ብዙ ጭንቅላት ውስጥ ብዙ ነገር እያሰብክ ነው፣ ታግቻለሁ ምናምን ነገር ስትል ነበር። ጎዳና እንዳደከ እኮ ግልጽ ነው አለችው። ያስቃል አላት። እኔ ያስቃል ብያለሁ ምን ሆናል ቆይ አንተ አለችው። ለማንኛውም እሺ መንገዳችንን እንቀጥል። ለማንኛውም አንቺ ማነሽ ሲላን ነበረ። አንተ ራስህ ማነህ እያለችው ነበረ። አይ እንደታገትኩኝ ያውቀሻል እያለ ነበረ። አዎ ሰማሁኛ ሰማሁኝ፣ ብዙ ነገር ይሰማል እኮ እዚህ ከተማ ውስጥ ይሄን ያልተራርቀን አይደለም የምንኖረው። በል እንግዲህ እኔ እንግዲህ አንተን ለየት አድርጌ ነበር ያሰብኩ፣ እንደዚህ አይነት ነገር ትናገራለህ ብዬ አልጠበቅኩም ነበረ አለችው። እንዴት አድርገሽ ለየት አድርገሽ ታስብኛለሽ? እኔ ከሰው የተለየሁኝ ነኝ እንዴ ይላታል። አላውቅም አላውቅም፣ ግን መጀመሪያ እንዳሰብኩ አይደለህማ። ምን ሆነሃል አንተ ምነው የምትከራከረው አለችው። ዝም ብሎ መንገዱን ቀጠለ። ታዲያ ፕሮጀክቱ ስለምን ነበር እስኪ አባቴ የምታናግረው እያለችው ነበረ። ስለ ጎዳና ልጆች ነው ፕሮጀክቱ ይላታል። ስለ ጎዳና ልጆች ኧረ አላሰብኩትም ነበር አንተ አልገመትኩትም ነበረ። እሺ ሌላስ ስለ ጎዳና ልጆች ፕሮጀክቱ ስለምንድን ነው አለችው። ለአባትሽ ብቻ ነው የምነግረው ይላታል። ኧረ እባክህ ለአባቴ ብቻ አለችውና መኪናውን በኃይል በፍጥነት ማሽከርከር ጀመረች። በኃይል እያሽከረከረች ዝም ብሎ ይከታተላታል። ድንገት ፍሬን ያዘች። መኪናው ቀጥ አለ። ሄዶ ፊት ለፊት ተጋጨ። ሲጋጭ እንዴ አንቺ ልጅ እብድ ነሽ እንዴ እብድ ነሽ እንዴ እያላን ነበረ። ፊት ለፊቱ መጥቶታል። ምን ነካሽ ብሎ እየጠየቃት ስማ እኔ አንተ የግል ሾፌር ነኝ እንዴ? እኔ አንተ መልእክተኛ ነኝ እንዴ? እንደፈለክ የምታዘኝ አባትሽ ጋር ውሰጂኝ ምናምን ነገር የምትለኝ ውጣ ሆኖ ነው ከዚህ ውጣ እያለችው ነበረ። አልወጣም አልወጣም፣ ይኸውልሽ አሁንም ችግር ውስጥ ታስገብኝ ነው፣ የትም አልሄድም። አንቺ ቆይ ምን አይነት ሰው ነሽ እያለ ነበር። አንተ ራስህ ምን አይነት ሰው ነህ እንዴ ብዬ ነው በዚህ ሰዓት አባቴ ጋር የምወስደህ? አብደሃል እንዴ? አባቴ አንተ የቆሎ ጓደኛ መሰለህ እንዴ? ስነ ስርዓትን ያዝ በቃ ውጣ ከመኪናው። ይኸውልህ አባቴ እንኳንም አልመጣ፣ ቢመጣ ኖሮ አናትን ይበረቀስልህ ነበረ፣ ጭንቅላትን ነበር የሚልህ ተኩሶ። ምን ይላል? ውረድ አሁን ከመኪናው፣ እኔ ችግር አልፈልግም እያለችው ነው። ዝም ብሎ ያታል። ምን አይነት ሰው ነህ ግን አንተ? አባቴ ቢመጣ እዛ ቆሻሻ ውስጥ ነበር የሚቀብረህ አለችው። ይኸውልሽ ቆሻሻም እንደሆነ አውቃለሁ፣ ጎዳና ነው ያደግኩት፣ ምን ለማለት እንደፈለግሽ ይገባኛል። ከዚህ በላይ እንድትጎጂኝ ግን አልፈቅድልሽም። በነገራችን ላይ ምን እያልሽ ነው ያለሽው? አባትሽ ጋር ትወስጂኛለሽ አትወስጂኝም? እኔ እንግዲህ አልወርድም አልወርድም ብያለሁ አልወርድም እያላን ነበረም። ተናዳየችው። ምንም ማድረግ አልቻለችም። እልህ ውስጥ ገብተዋል። ከዛ መኪናውን አስነሳችው። ትንሽ ጠጋ እንዳሉ ሌላ አለችው። ሌላ ምን ሆነ ሌላ ይላታል። ስሜ ነው ሌላ ስሜ ነው እያለችው ነበረ። በዚህ መንገድ ራሷን እያስተዋወቀችው ነው። በሌላ በኩል ሼብኒም ከሆስፒታል እየወጣች ነው። እየወጣች ድንገት ሰራን ወደ እሷ እየመጣ ነበር። ሼብኒም ሼብኒም ቆይ አንዴ ይላታል እየተከታተላት፣ እሷ ግን ራመድ ራመድ ትላለች። ወደ አንዲት ነርስ እየጠጋች ነበር። ቆይ አንዴ ቆይ አንዴ ብሎ እጇን ጎትቶ እየወሰዳት ነበረ። ሼብኒም ሼብኒም እያላን ነበረ። ሰራ ልቀቀኝ፣ እጄ ልቀቀኝ፣ ሰው እያየን ነው፣ ልቀቀኝ። ምን ሆናል? ቆይ አንተ ያስጠላል፣ ያስጠላ ባል በእውነት በጣም ነው የሚያስጠላው እያለችው፣ ተረጋጊ ተረጋጊ፣ ማውራት ያለብን ነገር አለ፣ እንደዚህማ ማምለጥ አይቻልም፣ ትነግሪኛለሽ ትነግሪኛለሽ፣ ምን እንደደበቅሽ ትነግሪኛለሽ እያላት እጇን ይዞ የሆነ ጥግ ወሰዳት። ምን እያረክን ያለው ሰው ያየናል፣ አሰማም እንዴ አለችው። ከአንቺ ማለት ነው ትክክለኛው መልስ ፈልጋለሁ፣ ትክክለኛው መልስ እያለ ነበር። ኧረ ትክክለኛው መልስ ምሮ ጥያቄው አለችው። ማን ነው አባቱ? ማን ነው የዚህ ልጅ አባት ማን ነው በማለት ጠየቃት። ምቴን ነዋ፣ የልጁ አባት ምቴን ነው። ይሄ መልስ ብቻ ነው ልሰጠ የምችለው። ሰራ ምሮ ከኔ የምፈልገው ትክክለኛው እውነተኛው መልስ ይሄ ብቻ ነው። ምን ጠብቀ ነበረ አለችው። አይ ሼብኔም ጀመረሽ ደግሞ ይኸውልሽ ጀመረሽ። ሲጀመር አላምንሽም አላምንሽም። አንደኛ ማላምንሽበት ምክንያት ከምቴን ጋር እዚህ ደረጃ ላይ ደርሻለሽ ብዬ አላስብም፣ ትተኛለሽ ብዬ አላስብም። ሁለተኛ ብሎ ገና ሲቀጥል ለምሮ ማልተኛው ከባለቤቴ እኮ ነው፣ ባሌ እስከሆነ ድረስ ለምሮ ከሱ ጋር ማልተኛው። አንተ የፈለግከውን እየመረጥክ ነው እንዴ የምታምነው? ይሄ እውነት ነው። እሺ ምን ሆናል? ምን አስደነገጠ? ትቀናብኛለህ እንዴ እያለችው ነበር። ፍጥጥ ብሎ ተመለከታት። ሰራ ምንም አታመጣ፣ ልጁ የምቴን ነው እወልደዋለሁ ስትል ነበረ። ከዛ ዞር ልትል ነበር። ሼብኔም ሼብኔም ይኸውልሽ አንድ ነገር ልንገርሽ የመጨረሻ፣ ይሄ ልጅ የኔ ከሆነ እንዳትወልጂው ይኸውልሽ እየነገርኩሽ ነው። ይኸውልሽ በአሁን ሰዓት ላይ እንደዚህ አይነት ጣጣ አልፈልግም። ትሰሚያለሽ አይደለ? ይኸውልሽ አትፈታተኝኝ ሼብኔም፣ አለበዚያ ሁለታችንም ከባድ ዋጋ ነው የምንከፍለው። ሁለታችንም ሌላ የተመሰቃቀለ ነገር ውስጥ ነው የምንገባው። ባለፈው የተነሳው ወጀብ ታውቂዋለሽ፣ በጣም ኃይለኛ ነው። ሁለታችንም ሊጠራረገን ይችል ነበረ። በስንት ታምር ነው የተረፍነው። አሁንም ቢሆንልሽ ተረጋግተሽ ኑሮሽን ከሴት ልጆች ጋር መቀጠል ከፈለግሽ ይሄን ነገር አስቆሚ። አልፈልግም፣ ልጅ የሚባል ነገር ካንቺ አልፈልግም እያላን ነበረ። ከዛ ተናዳ እምባ እየተናነቃት ስትሄድ እሱ ደግሞ ቆም ብሎ እየተመለከታት ነበረ። በሌላ በኩል ሌላ ያማንን ይዛው በቀጥታ ወደ ቤት መጡ። ቤት በርጋ እንደደረሱ በር ላይ የነበሩት ጠባቂዎች በስነ ስርዓት መኪናውን መፈተሽ ጀመሩ በማሽን ይህም ፈንጂ ምናምን ነገር አይነት ከታጠቀ። ከዛ ያማን ገርሞት ይመለከታቸዋል። ሌላ ደግሞ ምን ነው ምን ተፈጠረ ፈራህ እንዴ እያለችው ነው። ኧረ እኔ ያልፈራው ሳስበው አባትሽ ነው በጣም የፈራው፣ እንደዚህ አይነት ጥንቃቄ እንደዚህ አይነት ምርመራ እያላን ነበር። አዎ ምን እንደሆነ ታውቃለህ፣ ብዙ ጠላቶች ሲኖሩ እንደዚህ ትሆናለህ እና ያው ምናልባት አስፈላጊ ሊሆን ይችላል አለችው። ይሄ ማለት እኔ ዋጋ የሌለኝ ሰው ነኝ ማለት ነው፣ ምክንያቱም እኔ ብዙ ጠላቶች የለኝም፣ ግን በተወሰነ መንገድ መጠንቀቅ አለብኝ እያላን ነበረ። ትኩር ብላ ተመለከተችው። ከዛም በኋላ ከመኪናው እየወረደች ነው። ከመኪናው እየወረደች እሷንም ፈተሿት። ከዛም በኋላ ወይ ጉድ አባትሽ ሴት ልጁን የማያምንም ማለት ነው ይላታል። ሴት ልጁን አይደለም የማያምነው፣ በዙሪያ ያሉትን ሰዎች ነው የማያምነው እያለችው ገባች። እሱም ሊገባ ነበር። ቆይ አንዴ ቆይ አንዴ ይሉታል። ከዛ ሌላ ዞር ብላ ቆይ ጠብቅ አንዴ ብላ ወደፊት እየተራመደች ነበረ። ያማን ወንዶቹ እንደዚህ ፊት ለፊት ቆመው እሷ ወደ ውስጥ እየገባች እያያት፣ ከዛም በኋላ ሌላ ወደ ውስጥ ገባና እማዬ እያለቻት የሆነች ተለቅ ያለች ሴት ከቤት ወጣች። የወጣችው ሴት ያኔ እና ያማንን አታላ እቤት የወሰደቻቸው ነበረች። ያማን አሁን እሷን ሳያት ደነገጠ። ባንዴ ነበረ ግን ያስታወሳት። ከዛ እማዬ አባዬ አለ እንዴ ብላ ጠየቀቻት። የለም አልመጣም ስትላት ሌላ ወደ ዞራለችና ወደ ያማን እየጠጋች አባዬ የለም መሄድ ትችላለህ እያለችው ነበረ። ከዛ እሱ እጠብቀዋለሁ ሲል ነበረ። ከዛ እሱ አንተን ማየት በሚፈልግበት ሰዓት ላይ ያይሃል፣ አታስብ፣ ችግር የለም ይደውልላል ሲመቸው፣ አሁን ግን መሄድ ትችላለህ ብለው ዞር አለች። ወንዶቹ በሩን ዘጉት። ያማን በሩ ጋር ቆሞ አሰባሰበና እየተራመደ ነበረ። ደነገጠ። ብዙ ነገር ያስታውሳል። የዛለ ምሽት ከአሲ ጋር እሱ ካመለጠ በኋላ ተደብቀው ነገሮችን ካረጋጉ በኋላ አሁን አሲ ወደ ኡሙት አንቺ ሂጂ እሺ፣ እኔ እመጣለሁ፣ እሺ እመጣለሁ፣ ጄሱርን ይዤው እመጣለሁ፣ ቃል እገባለሁ ብሏት እዚሁ ተሰናበታት። እየሮጠች እሷ ሄደች። ከዛ ያማን በጥንቃቄ ግቢውን ከቃኘ በኋላ ቀስ እያለ ሊገባ ነው። በአጥሩ በኩል ይገባል። ያማንን አስታውሶ እጅግ በጣም ተረበሸ። ጄሱርም ቢሆን እስካሁን ድረስ አይምሮ እንደተረበሸ ነው ያለው። እዛው ቤት ውስጥ ተኝተዋል። መሬት ላይ ተዘርግተዋል። ከዛ ዛፈር ቅርብ ጊዜ አስይዞት አግቶት ያስፈራራውን ነገር እያስታወሰ ነበረ። አንዳንድ ጊዜ ታላላቆች የሚለውን ነገር መስማት አለብህ። ችግር አትፍጠር፣ በቃ ታውቃለህ። አሁንም ችግር መፍጠርን የማታቆም ከሆነ ለመጨረሻ ጊዜ የምታየው የኔን ፊት ነው፣ ምክንያቱም ስለምገልህ ብሎን ነበረ። ይህን እያስታወሰ አሁንም እርብሽብሽ አለ። አሴም ብትሆን አይኗ ቅልት ብሏል። የሆነ ቦታ መታ ተቀምጣለች። ብዙ ነው የምታስበው፣ ጨንቋታል። ከዛ ቶልጋ ከአባቱ ጋር ሊያስተዋውቃት አባቷ ዛፈር እጁን ሲዘረጋ እሷ የደነገጠችውን አደነጋገጥ ነበር የምታስታውሰው። ከዓመታቶች በፊትም ምን አይነት ስቃይ እንዳየች ታስታውሳለች። አሁን ጨንቋታል። በተደጋጋሚ አላዝ እየደወለላት ነበረ። ሲደውልላት አታነሳም፣ ተወይም በእናትህ እያለች ነበረ። እናቱ ከኋላ ናት። አላዝ አላዝ ምን ተፈጠረ? ስልክ አታነሳም እንዴ አሲ አታነሳም እንዴ ትላለች። እማዬ አታነሳም አታነሳም፣ ይኸውልሽ አሁን አንቺ ተረጋጊ ተረጋጊ፣ እሺ እሱ ይመጣል፣ በራሱ መንገድ ይመጣል እያላን ነበረ። ከዛ አላዝ ወደፊት እየተራመደ በር አካባቢ ያማንን በር ከፍቶ ሲገባ አየው። የት ነበርክ የት ነበርክ እያለው ነበረ። እንዲህ እያለ እየጠየቀው ወዲያው ነበረ ሽጉጡን ተቀበለውና ደበቀው። እማዬ ያማን እኮ መጣ ይላታል። ነስሊያን ወደ ሁለቱም ተጠጋች። የት ነበርክ የት ነበርክ ትሏለች። እማዬ መጣሁኝ እኮ ይላታል። እኮ የት ነበርክ? እንደመጣህማ እያየሁኝ እኮ ነው፣ እየጠየቅኩ ነው የት እንደነበርክ መልስልኝ። ማን ስለሆንክ ነው አንተን የምታስጨንቀኝ? ማን ስለሆንክ ነው? ልገለኝ ነው እንዴ በጭንቀት? እናንተ ጭንቅላታችሁ መስራት አቆመ እንዴ? ምር የምትፈልጉት ቆይ እያለቻቸው ነበረ። ያማን ዝም ብሎ እናቱን ያያታል። አላዝም ሽጉጡን በኋላ በኩል ደብቆት እያያን ነበረ። እኔ እኮ እናንተ ላይ የሆነ ነገር ተፈጠረ ብዬ በጭንቀት ልፈነዳ ብዙ ነገር እያሰብኩኝ አይምሮ ላጠላበድ እያለችው ነበር። ያማን ደግሞ እማዬ እያየሽኝ ምንም ነገር አልተፈጠረም እኮ የሆነ ነገር አጋጥሞኝ እኮ ነበር ለዛ እኮ ነው እያላን ነበረ። ታሳፍራላችሁ ታሳፍራላችሁ ስትላቸው እኔ በቃ ወደ ክፍሌ ልሂድ እያለ አላስ ሽጉጡን እንደደበቀው ወደ ክፍሉ ይሄዳል። ነስሊያን ደግሞ ያማንን አሊ በጣም አመሰግናለሁ፣ እሺ በጣም አመሰግናለሁ እያለችው ትታው ሄደች። ከዛ አላስ ወደ ክፍሉ ከመጣ በኋላ ሽጉጡን ደበቀው ይሄ የእብድ ልጅ እያለ ከዛ ያማን መጣ። አላስ ሽጉጡን አምጣው አምጣው እያለው ነበር። አልሰጥህም ይሏል። የታለ ሽጉጡ አምጣው ሲለው ነበረ። አልሰጥህም ነፍሰ ገዳይ አትሆንም እያለው ነበር። አላዝ አታሳብደኝ ሽጉጡን አምጣው ሲለው ነበረ። ቢያንስ በሆኑ አልተኮስክም። እሱም አንድ ነገር ነው። ተረጋጋ፣ በቃ አይምሮን ማረጋጋት አለብህ። ቆይ አንድ ጊዜ እቅድ ያስፈልገናል ይሏል። አላዝ ሽጉጥ የት አለ እያሉ ነበረ። አንተ መጀመሪያ ተረጋጋ፣ ተረጋጋና የተፈጠረው ነገር ትነግረኛለህ፣ አለበለዚያ አልሰጥህም እያሉ ነበር። አልነግርህም፣ አልነግርህም። ይኸውልህ አሁን ሴት ልጁ መታ ነበረ፣ መጣች፣ እብድ ነገር ናት በእናትህ አለው። ኧረ እባክህ የቶልጋ እህት አንድ ጊዜ ነበር ያየኋት፣ ቅርብ ጊዜ ነበር ከአሜሪካ የመጣችው፣ ከ1 ዓመት በፊት ነው ከ2 ዓመት በፊት፣ ልክ ነህ፣ እብድ ነገር ናት ሲለው ነበረ። አዎ እብድ ናት፣ እብድ ናት፣ ሌላ ትባላለች ሲለው ነበር። ኧረ እባክህ ቆንጆ ናታ፣ ደስ ትላለች እኮ፣ ምን አልተመቸችም? ይሄኔ እኮ ስለ እሷ አሁንም እኮ እያሰብክ እኮ ነው አለው። ያማን ተናዶ ትራስ ወረወረበት። ኧረ እባክህ ተረጋጋ፣ እንዴ እየቀለድኩኝ እኮ ነው። እሺ ማለቴ ምን ተፈጠረ ንገረኝ፣ ምን አወራሃት፣ ምንድን ነው ሀሳቧ እያሉ ነበር። መኪና ውስጥ ገባሁኝ፣ አባትሽ ጋር ካልወሰድሽኝ በቃ አለቅሽም አልኳት እያለ ነበር። ኧረ እባክህ አንተ በቃ ስትናደድ ለራስህ እንኳን አታስብም ማለት ነው አይደለ ብሎ መልሶ አላስ ትራሱን ወረወረበት። ምን ላርግ ታዲያ ሲለው ነበር። ብራቮ ይለዋል። ምን ላርግ ታዲያ፣ ሄጄ አባቷ ማግኘት ነበረብኝ ግን አልተሳካልኝም። አባቷ ቤት አልነበረም፣ እቤት ድረስ ወስዳኝ እኮ ነበር በር ድረስ ሲለው ነበር። አሁ እንግዲህ እች ልጅ የበለጠ በደንብ ማወቅ አለብን እያሉ ነበር። ይኸውልህ ስማኝ ስማኝ፣ ለእኔ አሁን ስለ እሷ ማሰብበት ጊዜ ላይ አይደለሁም። አባቷን ማግኘት አለብኝ፣ መበቀል አለብኝ። ይሄን ነው የማስበው። ሽጉጡ ያስፈልገኛል፣ ሽጉጤን አምጣው እያልኩ እኮ ነው ይለዋል። አላስ ትኩር ብሎ እያየው ነበር። ፈሪ እያለ ያማን ሽጉጡ መፈለግ ጀመረ። በመጨረሻም አገኘው። ይኸውልህ አንተ ዝም ብለህ ነው እያለው ነበረ። ከዛ አላስ ድንገት ሽጉጡ መልሶ ነጠቀው። አምጣው ሽጉጡን ሲለው ነበረ። ይኸውልህ የሚያስጠላ ነገር ስትገባ ነው ያማን ተረጋጋ ይለዋል። አላስ ሽጉጡን አምጣው ይለህ ነግሬሃለሁ፣ ነግሬሃለሁ አትጨቃጨቀኝ ሲለው ነበር። ተረጋጋ መጀመሪያ ይለዋል። ያማን ደግሞ ሽጉጡን አምጣው አምጣው እያልኩ እኮ ነው ሲለው እኔ እቅድ አለኝ፣ ተረጋጋ፣ እቅድ አለኝ፣ በሽጉጥ አይፈታም ነገር እመነኝ። ስማ ያማን፣ በሽጉጥ አይፈታም ነገር አንድ ጊዜ ስማኝ እያለው ነስሊያን ወደ አላስ ክፍል እየመጣች ሁለቱ ወንዶች እየጨቃጨቁ ነበረ። እንዲህ እየጨቃጨቁ እየሰማቻቸው ቶሎ ብላ መታ በሩን በረገደችው። ስትከፍተው ደነገጠች። አላዝ እጅ ላይ ሽጉጥ አለ፣ ምሮ የሚያጣላችሁ ምሮ የምትጣሉት ስትል ነበረ። አላዝ ሽጉጡን እንደያዘው ነው። ያማን ደንግጦ አያት። አላዝም ደንግጧል። ምንድን ነው እሱ ምንድን ነው እጅ ላይ ያለው ምንድን ነው ስትለው ወዲያው ነበር አላዝ ሽጉጡን ለቆ ለያማን ሰጠው። ለያማን ሲሰጠው ሽጉጥ ነው እንዴ እሱ ብላ ስትጠይቅ እሷ ኧረ ሽጉጥ አይደለም እያለ ያማን ይመልሳል። እና ምንድን ነው እያየውኛ እንዴ ስትለው ነበረ። እማዬ ኧረ ሽጉጥ አይደለም ይሄ ዝም ብሎ እኮ ነው መጫወቻ እኮ ነው ይላታል። እስኪ እያየውኝ እኮ ነው አምጣ ብላ ተቀበለችው። ከተቀበለችው በኋላ ከዛ አላዝ እማዬ ሽጉጥ አይደለም እውነተኛ ሽጉጥ አይደለም ማለቴ የልጆች መጫወቻ ነው ዝም ብሎ እንደዛ ነገር እያላ ነበር አላዝ። ኧረ ብላ እሷ ድንገት ነበር ሽጉጡን ወደ ላይ ታረግና ድንገት ነበር ጫን ስትለው ተኮሰች። ስተኮስ ግድግዳውን በሳው። ይሄ የውሸት ሽጉጥ ነው እናንተ ልጆች ልታሳብዱኝ ነው በቃ ለየላችሁ። አዎ ላብድ ነው በቃ አበድኩኝ እኮ አበድኩኝ እኮ ይኸው በቃ አበድኩ ተሳካላችሁ መጨረሻም ትላለች። ያማንን ውጭ ይጨፍናል። ምንም ከእናንተ ሰበብ አልፈልግም ሰበብ አልፈልግም ይኸውላችሁ እናንተ ምንም እየተንቀሸቀሻችሁ ነበር ሰሞኑን ምንም አላማራችሁኝም እያለች ነበር። ድንገት ቻላ እንዲሁም ኤጄ የሽጉጥ ድምፅ ሰምተው መጡ። ሲገቡ እናታቸው ሽጉጡን ይዛለች። እማዬ በእጅሽ ምንድን ነው ያልሽው እያሏን ነበር በረጋ ቆመው። ከዛም በኋላ አላስ ምን ይሻላል እያለ ያማን ይጠይቀዋል። አላውቅም አላውቅም እያል ነበረ። እኔ ምን እንደሚሻላችሁ አሳያችኋለሁ። ከዚህ ክፍል እንዳትወጡ ሁለታችሁንም ይቀራላችሁ። ሁለታችሁንም በጣም ነው የምታሳፍሩት፣ ታሳፍራላችሁ። በጣም ተናድጃለሁ ብላ ነበር። ውጡ ትላቸውና ሴቶቹን ልጆቿን በሩን እየዘጋችባቸው ነበረ። ያማንና አላስ በሩ ተቆለፈባቸው። እንዳትወጡ ብላቸው ሄደች። እማዬ እያለ ያማን ይጮዋል። ቆለፈችው ቆለፈችው። ቀልድ ነው በቃ ይሁላ ቀልድ ነው ይመሰለኝ። እሺ እናውራ እናውራ ይለዋል አላስ። ነስሊያን በሌላ በኩል ሽጉጡን አንጠልጥላ እማዬ እሱ ሽጉጥ የማን ነው ትላታለች። ኤጄ እየተከተለቻት ከዛ ወደፊት እሷ እየመጣች እነ ፌሪዴም እየመጡ ነበረ። እንዴ ነስሊያን ምንድን ነው ያልሽው ስትላን ነበረ። ኦስማንም ሲመጣ ኦስማን ይህን ሽጉጥ እዛ ጋር አስቀምጠው አስቀምጠው የሆነ ቦታ ደብቀው ስትለው ነበረ። እሱ እሺ ብሎ ከደረጃው እየወረደ ነበረ። የማን ሽጉጥ ነው ነስሊያን እያለች ፌሪዴ ጠይቃታለች። እኔ አሁን ደህና አይደለሁም፣ ስልኬ የት አለ? ስልኬን አምጪልኝ እያለች አልነበረም። ፌሪዴ ስልኩን ልታመጣላት ሄደች። ያማን መረጋጋት አልቻለም፣ ይንጎራደዳል። አላስ አልጋው ላይ ተጋድመዋል። አንተ ጭራሽ ትተኛለህ እንዴ እንደዚህ ጨንቆኝ እያለው ነበር። ታዲያ ምን ላርግ ምን ላርግ ታዲያ አንተ በቃ ምንም ነገር የሚታየው ሁል ጊዜ የሆነ ነገር ማድረግ ነው መበቀል ነው። እስኪ ተረጋጋ፣ አንድ ጊዜ አንድ ጊዜ ተረጋጋ፣ እቅድ ያስፈልገናል እያልኩ እኮ ሲል ነበረ። በአንተ ምክንያት ነው በአንተ ምክንያት ነው ስትንቀሸቀሽ ነበር አለው። ያማን ያማን ያንተን ለመጠበቅ እየሞከርኩኝ እኮ ነው ለምን አትረዳኝ እያሉ ነበር። ኧረ እባክህ እዚህ ጋ የተፈጠረው ታዲያ ምንድን ነው? እዚህ ጋ የሆነው ነገር ምንድን ነው? ምን አተረፍከኝ? ይኸው እናታችን አዝናብናለች እያሉ ነበረ። እሺ ያማን ያማን ይኸውልህ እኔ ልምከርህ ማለት ይኸውልህ በእኔና በአንተ መካከል ያለው በረዶ እየቀለጠ ነው አይደለ? ቢያንስ ለመግባባት እየሞከርን ነው እና እውነቱን ነው የምነግርህ። አንተ ጀግና አይደለም ጀግና አይደለም፣ እርዳታ ያስፈልጋል። እሺ ገና በር ላይ ስትደርስ ማለት ነው በጥይት በሳስቶ ይገለዋል። እና ይሄ የሚፈታው በሽጉጥ አይደለም፣ አይምሮን ተጠቀም፣ እቅድ ያስፈልገናል፣ ማቀድ ነው ያለብን እያሉ ነበር። ያማን ያስታውሳል። በአጥር ዘሎ ወደ ትልቁ ግቢ እየገባ እየሮጠ ነበረ። ወደ መሀል እየሄደ ነበረ። ወደ ቤቱ እየቀረበ ድንገት ሴትየዋ አሳስታ ወደዛ ቤት ያመጣቻቸው ወይም ደግሞ የሌላ እናት ወደ ክፍሉ መታ ምግብ አስገብታ በሩን ቆልፋ ስትሄድ አየ። የሆነ ብረት ነገር አነሳና በሩን ገነጠለው ገባ። ሲገባ ማአት ህጻናቶች ናቸው የነበሩት። ጄሱር ግን የለም። ጄሱርስ ብሎ ጠየቃቸው። ምን ሳይሸጡት ይቀራሉ ብለህ ነው ብሎ መለሰለት አንደኛው ህጻን። ከዛም በኋላ አሁን ያማን አማራጭ አጣ። እነሱን እያስመለጠ አንድ ኤሊፍ የምትባል ህጻን ልጅ አልሄድም እያለች ነው። በጣም ፈርታለች። አይምሯ ሁሉ ተጨንቆ ነበረ። እሷን ለማሳመን ጥረት እያደረገ እነሱ ካመለጡ በኋላ ረፈደ። ድንገት የመጣው ዛፈር ነበረ። ዛፈር ፊት ለፊታቸው ቆመ። በሌላ በኩል አሁን ያማንና አላዝ አብረው እየወሩ ናቸው። አላዝ ያማንን ተጠንቀቅ እያለው ብዙ አማራጭ ይነግሯል። ከሽጉጥ ውጭ በሌላ መንገድ የሚፈታበትን ሁኔታ። በሌላ በኩል ኦዝጊ እንዲሁም ጉቨን እየተደዋወሉ ናቸው። ኦዝጊ ከሆስፒታል ማታ ላይ እየወጣች ነው። በአንድ በኩል ጉቨን ታክሲ ውስጥ ነው ያለው። የት ነህ አለችው። እየሆነ ቦታ እየሄድኩኝ ታክሲ ውስጥ እኮ ነኝ፣ መንገድ ተዘጋግቷል ይላታል። ጉቨን ችግር የለም አትቸኩል ትደርሳለህ እያለችው እነ ኦዝጊ አጠብቂ ነስሊያንን ማየት አለብኝ እሺ ምናልባት ላመሽ እችላለሁ እያላ ነበር። ከፋት። የነስሊያን ስም ሲነሳው ለሚከፋታል። በአሁኑ ደግሞ ተናደደች፣ ተበሳጨች። እየወጣች ነበረ። ከቢሮ እየወጣች ድንገት ሰራናን አገኘችው። ሁሉም ነገር ሰላም ነው አይደለ እያለ ነበረ። ለአሁኑ ሁሉም ነገር ሰላም ነው፣ በጣም አሪፍ ነው ስትለው ነበረ። ስራዎችሽን በአጭር መንገድ የምትሰሪበት መንገድ በጣም ደስ ይላል። ወደፊትም በሌላ በከባድ ስራ እንደምትታመኝ ግልጽ ነው፣ በጣም ደስ ይላል እያለ ሲያደንቃን ነበረ። እንዲህ እያደነቃት እያለ ሸብኒ መጣች። ሸብኒ መታ እንኳን ደስ አለሽ እያለቻት ነበር። እዚህ ስራ በመቀጠሯ ነበረ እንኳን ደስ አለሽ አለቻት። ሰራን ደግሞ አዎ ሸብኒም ልክ ነሽ ኦዝጊ ያው ለኦዝጊ ናር እንኳን ደስ አለሽ አልሻት ስትላን ነበረ። ሸብኒም ገባ፣ ደነገጠች። ከዛ በኋላ ኦዝጊ ያው እንግዲህ ምን ይባላል እዚህ ሆስፒታል ውስጥ ወሬ ቶሎ ነው የሚዳረሰው። እንደዚህ አይነት ደግሞ መልካም ዜና ደግሞ ሁሉም ሰው ይሰማል ብዬ አስባለሁ። ከልብ አመሰግናለሁ ሁለታችሁንም ስትል ነበረ። ሰራን ተደውሎለት ዞር አለ። ሰራን የተደወለለት ከነስሊያን ነው። ነስሊያንና እያለችው ነው እያወራ ሲሄድ እንዴ ምን ማለት ነው ደግሞ ምን ተፈጠረ? አሁን እኮ ጉቨን ራሱ ደውሎልኝ እኮ በያማን ጉዳይ ነስሊያንን ማናገር አለብኝ ምናምን ነገር ሲል ነበረ። ነስሊያን ደግሞ ምን ጀመረች ስትል ነበረ። አድረገ ልንገርሽ ኦዝጊ ውድ ነስሊያን ማለት በጣም ብልጥ ሴት ናት። እንዴት አድርጋ ነገሮችን ለራሷ ገጣጥማ መጠቀም እንዳለባት ታውቃለች። እና ከአሁኑ ከነቃሽባት ምን ማድረግ እንዳለብሽ ታውቂያለሽ፣ ለልጅሽ ብለሽ እሺ ብላት ፍንጭ ሰታት ሄደች። ኦዝጊ ተናደደች። በሌላ በኩል ያማን የአላዝ መኝታ ክፍል ነው ያለው ከአላዝ ጋር አሁን ቀስ ብሎ በሩን ለመክፈት ጥረት እያደረገ ነው። በሆነ ነገር ነበር በብረት ነገር በሩን ለመክፈት እየታገለ በሩን ከፈተው። ሲከፍተው አቶ ያማን አሊ የሚል ድምፅ ሰማ። ኦስማን ነበር ያለው። ያማን ደነገጠ። አላዝ ይስቃል። ያማን እናትህ ከዚህ ክፍል እንዳትወጣ ነግራኛለች እና የከፈትከውን በር መልሰህ ቆልፈው ሲለው ነበረ። ከዚያ ያማን ግራ ገባው። እሺ ምንድነው የምናደርገው? ምንድነው የምናደርገው እያለው ነበረ። አንድ መስኮት ብቻ ነው ያለው፣ በሱ ጋር ታመጣለህ እያለ ነበር። ከዚያ ያማን በመስኮት ሊወጣ ነው ናላሳየህ ብሎት አላዝ እንዴት በመስኮት እንደሚዘል እያሳየው ሁለቱም አብረው በመስኮት በኩል አድርገው በበረንዳው ላይ ዘለሉ። ዘለው ያማን ተከትሎት እየዘለለ አላዝ የት ሄድክ ብሎ እየፈለገው አላዝ ገና ከመዝለሉ ፊት ለፊት ጉቨንና ሰራን ቆመው እያዩን ነበረ። ከዛ ያማንን ፊት ለፊቱ ሲመጣ እነሱን አያቸው። እናንተ ደግሞ ምን ጀመራችሁ እያለ ሰራን ይጠይቃል፣ ግራ ገብቶት። ጉቨንም ቢሆን ምን ውስጥ ገብታችሁ ነው? ያማን ምንድን ነው ማለት እንደዚህ ማድረግ ነበረባችሁ እንዴ እያለ እየጠየቀው ነው። ነስሊያን ደግሞ ምንድን ነው ድምፅ ሰምቻለሁ፣ ድምፅ ሰምቻለሁ፣ ውጭ የሆነ ሰው እየጣላ ነው ምንድን ነው እያለች ወጣች። ስትወጣ አራቱም በርጋ ቆመዋል። እንዴ የነበራችሁ ልጆች እያለቻቸው አራቱም ወደ ውስጥ እየገቡ ነበረ። አሁን የሁለቱም አባቶች ልጆቻቸውን እየተቆጡ ናቸው። ተቀምጠው ማውራት ጀመሩ። ምንድን ነው የደበቃችሁት ሲሏቸው ነበረ። ከዛ አላዝ መደበቅ ጀመረ። እንደተለመደው ይሸፍንለታል ለያማን። ያማንም ይዋሻል፣ ነገር ግን እያመናቸው አይደለም። ከዛ ያማን እኛ ጎዳና ላይ ያደግነው፣ ጎዳና ላይ ስናድግ ህይወት ቀላል ለኛ አልነበረም፣ ግልጽ ነው። ያኔ ብዙ ነገር እናሳልፋለን እና ባካችሁ አሁን ይህን ነገር ላወራችሁ አልችልም፣ ይረብሸኛል እያለ ነበረ። በጣም እንደተረበሸ እየነገራቸው ከዛ የዛለት የሆነውን ነገር ያስታውሳል። ይህም ልጆቹን ካስመለጠ በኋላ ያማን ኤሊፍ የምትባለው ልጅ ቀርታ ድንገት ዛፈር መጥቶ ይይዘዋል። ልጆቹ ግን ወዲያው አመለጡ። ከዛ ዛፈር ያማንን ህፃኖቹ የታሉ እያለ እየጠየቀው ነበረ። አለበዚያ እሱን እንደሚያሰቃየው ይዝትበታል። አሁን ያማን ይህን እያስታወሰ ስሜቱ ተደብላለቀ። እንዲህ ነው እንዲህ ነው ብለው ግልጹን ባይነግራቸውም ነገር ግን ትቷቸው እየወጣ ነበረ። ይህን ጊዜ አላዝ ይከተለዋል። አላዝ እየተከተለው ያማንን ሊያረጋጋ እየሞከረ ነበረ። በሌላ በኩል ሌላ ቤት ውስጥና ድንገት አባቷ መጣ። አባቷን እያቀፈች ሰላም እያለችው እራታቸውን ሊበሉ ተቀመጡ። ቶልጋ አይመጣም እንዴ ብሎ ይጠይቃል። እናታቸው ልጆች ከአባታቸው ጋር ምግብ ሲበሉ ትታቸው ነው ሁል ጊዜ የምትሄደው። መልካም ምግብ ብላ ትታቸው ሄደች። ስለ ቶልጋ እየጠየቃ ነው። ቼኩን ከዛ ጠረጴዛ ላይ ያስቀመጠችው ቅድም የሰጣትን ምንድን ነው ይሄ አልሰጠሽም እንዴ ለዛ ልጅ እያለ ነበር። አልሰጠውትም አለችው። ለምን ምን ተፈጠረ ሲላል ነበረ። ራሴን መቆጣጠር ከበደኝ፣ ተበሳጨውኝ፣ አናደደኝ፣ በቃ አበሳጨኝ ስትል ነበረ። ማለት ማን ያበሳጨሽ ይላታል። ያማን አሊ ሶይሳላን ስትለው ነበረ። የምርሽን ነው ብሎ ሳቀባት። ከት ብሎ እየሳቀባት እንደውም መጀመሪያ አንቺ እሱን የምታማልዩ መስሎኝ ነበረ፣ ጭራሽ አንቺም እያላን ነበር እየሳቀ ምላ አባዬ እሱ መልከ መልካም ነገር ነው፣ ደረቅ ነገር ነው በቃ አላርል ትንሽ አናደደኝ፣ ገርሞኛል፣ እንደዚህ ሆኜ አላቅም ለማንም እና ገርሞኛል፣ በቃ ለዛ ነው ብቻ እያለች ነበር። ድንገት ቶልጋ መጣ። ድንገት እንደመጣ ስልክ ጮኸ። ስልኩ ሲጮህ አባቱ ተናደደ። ይቅርታ ብሎ ሊያናግር ዞር አለ። Hello ቶልጋ ወንድሜ እንዴት ነህ? በእናትህ አዎ፣ ቅድም እኮ ታውቃለህ ወንድሜ ያማን ከእህት ጋር ተገናኘና ሁኔታው ጥሩ አልነበረም እና ትንሽ ደብሮታል፣ ደግሞ አሁን ሊያገኛት ይፈልጋል፣ ትንሽ አለ አይደለ ደስ ይለዋል እያሉ ነበረ። እንዲህ እያለ አላዝ ሲያወራው ቶልጋ እሺ እያለው ነበረ። ከዛም በኋላ ነገ ለምን አታመጣትም እዛ ክለብ ውስጥ ቡና ይጠጣሉ አብረው እያሉ ነበረ። ያማን ደግሞ እስኪ ዝም በል እያለው አላዝ አንተ ራስህ ዝም በል እያለው ነበረ። ቶልጋ ስልክ አውርቶ ጨረሰ። ችግር የለም ብሎ ከዛ ፊት ለፊታቸው ሄዶ ተቀመጠ። ከእህቱና ከአባቱ ፊት ለፊት ተቀመጠና ይቅርታ ሜሊሳ ጓደኛዋ ደውላ ነበረ። ሜሊሳ ይቅርታ ብላሻለች፣ ቅድም በተፈጠረው ነገር ይቅርታ ጠይቃለችና ነገ ልታናግርሽ ትፈልጋለች፣ እንደዛ ነገር ነው እያለ ተናገረ። ከዛ አባታቸው በኮድ እያወሩ እንዳለ ስለገባው መበሉ መልካም እራት ብሏቸው ሄዳ አንተ ያማል እንዴ ብላ እየጠየቀችው ነበረ። አንድ ጊዜ አገኘው በቃ ችግር የለም አንድ ጊዜ ብቻ አገኘው ችግሩ ነገውኑ ይፈታል እያላ ነበረ። ትቷት ሄደ። ገርሟት ታስባለች። ያማን አላዘን ምን አገባ እያለው ነበረ። ያማን እች ልጅ ዛፈር ጋር የምትወስደ ብቸኛዋ ትኬት ናት። እሺ እንደተጎዳ መስለ እንዳዘንክ መስለ ይቅርታ መጠየቅ አለብህ። በቃ ማስመሰል አለብህ። ማድረግ ያለብህ ነገር በሙሉ ማድረግ አለብህ ብለው እየመከረው ነው። ያማን እሺ ብሎ መኪና ውስጥ ገብቶ እየሄደ ነው ያለው። አላዝ በተደጋጋሚ ወደ አሴ ይደውላል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።